ሆነ እሷንም ሆነ በቪዲዮ አታዩ።
እኔና ማርክ ተለያይተናል።
ማርክና ሄሉ ተለያዩ። የማይታመን የማይታሰብ፣ እኔ ማመን አቅቶኝ ቪዲዮአቸውን እስኪጨርሱ ድረስ እያየው ነበርና በጣም በሚያሳዝን ሁኔታ ማርክ በተለይ እኔ እንጃ ቪዲዮ ተጀምሮ እስከሚያልቅ ድረስ በማልቀስ ቪዲዮ አለቀ ማለት ነው። ሄለንም እንዲሁ እያለቀሰች ማለት ነው። በቃ ተለያዩ፣ በቃ ፍቅር ማለት እንዲህ ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ትናንት አንድ ቪዲዮ ሰርቼ ነበርና ዊና በለቀቀው ቪዲዮ ዊና እያለቀሰ መኖር አልፈልግም፣ በቃ ከዚህ በኋላ መሄድ ይሻለኛል እያለ በጣም አዝኖ ነበርና እንግዲህ በጣም ብዙ ሰው ተጨንቆ ነበር። የነ ሄለን እና የነ ማርክ የጠፉበት ምክንያት እና ደግሞ ማርክ የቲክቶክ account ኡና እንዲሁም ሌላም account ኣቸው ወደ ጥቁር ተቀይሮ ነበርና እኛ የምናውቀው በባህላችን እንደዚህ ወደ ጥቁር ሲቀየር አለ አይደለ ቤተሰብ የሆነ ቤተሰብ ሞቶባቸው ሀዘን ላይ ሆነው ይሆናል፣ ሰምቶ ይሆናል፣ ሩቅ ሀገርም ሊሆን ይችላል፣ በአካባቢያቸውም ሊሆን ይችላል፣ አገር ቤትም ሊሆን ይችላል። እኔ እንደዛ ብዬ ነበር ያሰብኩትና ከራሳቸው እስከሚመጣ እየጠበቅን ነበር። የእውነት ደስታን እንደምትጠብቁት ሁላ ምን ሆኗቸው ነው የለመዳችሁት ሰው ራሱ ምን ሆኗቸው ይሆን የጠፉ ወይም እንደዚህ profile ኣቸውን ጥቁር ሲያደርጉ ምንድን ገጥሟቸው ነው? መቼም ሁሉም ሰው ይጠብቃል። እኔ ስጠብቃቸው ነው ያልኩት ማለት ነው። ትናንት ራሱ እኔ በቃ እኔ እንጃ ምን ሆኗቸው ነው፣ በቃ የሆነ ችግር ገጥሟቸው ነው፣ የሆነ ሀዘን ገጥሟቸው ነው የመሰለኝ። እንዴት ነው ይሄን ያክል አብሮ የኖረ ሰው፣ ይሄን ያክል በፍቅር አብረው የቆዩ ሰዎች even አባይ ሚዲያ ላይ እንዴት እንደተገናኙ፣ መቼ እንደተገናኙ፣ ለስንት ዓመት አብረው እንደቆዩ፣ even ወደ ትዳር እንኳን ባይገቡ በመሰረት የተመሰረተ ፍቅር ከመጀመሪያው አንስቶ እስካሁን ድረስ ያሉበት ሁኔታ በእንደዚህ አይነት ሄዶ እንዴት ነው ዛሬ በዚህ ሁኔታ በአንድ ቀን ይሄ ሁሉ ነገር ማለት ያኔ የጠፉበት ቀን በእርግጥ 10 ቀን ነው፣ ግን ቢሆንም እንዴት ሊሆን ይችላል? ከዚህ በኋላ አብረው እንደማይሰሩ፣ እንደተለያዩ፣ በቪዲዮ እንደማይገናኙ፣ ምንም ቪዲዮም አብረው አይሰሩም። ከዚህ በኋላ አብረው አይገናኙም ማለት ነው። ያኔ ተለያዩ በቃ ማለት ነው። በአራት ነጥብ ባጭሩ ሲዘጋ ተለያዩ ማለት ነው። እኔ ግን አንድ የጠረጠርኩት ነገር አለ፣ እሱን እነግራችኋለሁ ማለት ነው። ማለት አንዳንዴ በፍቅረኛሞች መሀል ሳይታሰብ በመሀል አንዳንድ ችግር ይከሰታል። እኔ ግን ብዙ አስቤ ነበር፣ ግን መጨረሻ ላይ ያሰብኩት የመጣልኝ አንድ ነገር አለ ማለት ነው። አሁንም ይሆናል ብዬ የማስበው ችግራቸውን በእርግጥ ይሄ ነው አላሉም፣ አሁንም ቢሆን ማለት ነው። እንዴ ቤተሰብ በዚህ ልክ ራሱ ተመልካች እንዴት ነው? በቃ ተመልካች እኮ ሊፈነዳ ነው። እውነት እኔ ስጠብቃቸው ነው ያልኩት ማለት ነው። እና አብርሽን እና ሩታን አባይ ሚዲያ ላይ እንደምንጠብቃቸው ሄሉና ማርክ ችግር ውስጥ ናቸው ሲባሉ እኔ ዛሬ በቃ ስራዬን እየሰራው የእነሱን account ነበር ሳየ ነበር። በቃ የሆነ ነገር የሚለቁ፣ ደስ የማይል ነገር የሚለቁ ነው የመሰለኝ። አሁንም ተለያየን ማለታቸው ደስ ብሎኝ ሳይሆን እንዴት ነው ከፈጣሪ በታች የሆነ ችግር ነው የገጠማቸው። ገብቷቸዋል። ከፈጣሪ በታች የሆነ ችግር ስለገጠማቸው ይሄን ችግር እንዴት ነው መፍታት ያልቻሉት? እንዴ አብረው ኑረው ይሄ ሁሉ ነገር አሳልፈው እዚህ ደረጃ ላይ ደርሰው ከነአብርሽ ጋር የተለያየ ቦታ እየሄዱ ሲዝናኑ ምን ሲሉ፣ አዲስ አበባ ሲሄዱ ምን ሲሉ እኛ የምናውቃችሁ ጓደኛሞች እንደሆናችሁና አሁንም ቢሆን ይሄ ነው ብለው የተናገሩት ችግር የለም። ግን ቢሆንም እንደተለያዩ ማርክ በጣም ነው የሚያለቅሰው፣ በጣም ማለት ነው። ሄሉም ታለቅሳለች፣ ማርክ ግን more ነው የሚያለቅሰው፣ ልክ እንደ ዊና ማለት ነው። ቪዲዮውን እዩት፣ በጣም ነው የሚያለቅሰው ማርክ። ሄሉ ምርጥ ሴት እንደሆነች እሷም ማርክ ጥሩ ሰው እንደሆነ ገልጸዋል። እና በቃ እስከ ዛሬ አብረን እንድንኖር ሰዎች አብረን እንድንዘልቅ ያደረጋችሁን ሰዎች እጅግ በጣም እናመሰግናለን አለ ማርክ። ሲቀጥል ደግሞ ከዚህ በኋላ የእኛን ነገር ለመፍታት እንዳታስቡት፣ እንዳትሞክሩት፣ እንዳትደክሙ አለች ሄሉ ማለት ነው፣ ሄለን ማለት ነው። ይሄ ማለት በሰው ዘንድ የሚፈታ ችግር ነው ያጋጠማቸው ብዬ ነው የማስበው። እንዴት ነው ይሄን ችግር መፍታት ያልቻሉት? ምንም ከአቅማችን በላይ ነው፣ ልንፈታው አንችልም። ማርክ እንዳለው ወደ ሚዲያ ያላወጣናቸው ብዙ ነገሮች እንዲሁም ደግሞ እኔና እሷ የማያግባቡና ብዙ ነገሮች ነበሩ። እሱነን በቃ አንድ ባንድ እያልን እያለፍናቸው ነው እዚህ የደረስን። በጣም የማንግባባባቸው ብዙ ነገሮች አሉ አለ ማርክ ዛሬ ማለት ነው። እና ከዚህ በኋላ አብረው እንደማይሰሩ እንደተለያዩ በጣም እያለቀሱ፣ ሁለታቸውም እያለቀሱ፣ more ደግሞ ማርክ ማለት ነው በጣም በጣም ፊቱ ቀይ እስከሚሆንና እያለቀሰ ማለት ነው የተናገረው። ይሄን ያህል ምን ችግር ቢገጥማችሁ ነው የሰው ዘር የሆነ የእናንተን ችግር ሊፈታው አይችልም? እውነተኛ ፍቅረኛሞች፣ እውነተኛ ጥንዶች ከሆናችሁ የሰው ልጅ ከእግዚአብሔር ከፈጣሪ በታች ችግር ሲፈጠር ይፈታል። እንዴት ነው የማይፈታው? እኔ ግራ ነው የገባኝ። ለምን ቢባል በቃ እንደዚህ በቀላሉ ነገር ሲለያዩ በጣም ያሳዝናል። የእውነት በጣም ያሳዝናል። እኔ በጣም ነው ግን እዚህ ላይ እኔ አንድ ነገር ያሰብኩት ነገር ቢሆን ምናልባች በመካከላቸው ዝምድና ተገንቶ ይሆን ብዬ አሰብኩ። ምናልባት ሄሉ ዘመድ ሁና ተገንታ ከሆነ ከባድ ነው የእውነት ምንም ማድረግ አይቻልም። ዝምድና ካለ ይሄ ከባድ ነው በጣም ማለት ነው። መቼስ እህትና ወንድም አይጋባ። አንዳንዴ እኮ ያለ ቤተሰብ መተዋወቅ ከባዱ ነገር ይሄ ነው። ይሄን ያልኩበት ምክንያት ማርክ ምንድነው ያለ፣ ከዚህ ደረጃ መድረስ የለብንም ነበር አለ። አብሮነታቸው በፍቅር አብሮ መምጣታቸው መጓዛቸው ከዚህ ደረጃ መድረስ የለብንም ነበር፣ አልነበረብንም፣ እስከዚህ ድረስ መምጣት አልነበረብንም። በአጭሩ የሚቋጭ ነገር ነበር። ስለዚህ ከዚህ በኋላ አብረን አንሰራም፣ ይቅርታ ለድምጼ፣ አብረን አንሰራም፣ አብረን አንገናኝም፣ የመጨረሻ ቪዲዮአችን ነው ብለዋል ማለት ነው። ስለዚህ እኔ የምጠረጥረው ነገር ቢሆን የትኛውም ችግር ቢኖር ችግራቸው ይፈታል። በሰውም ይምጣ በቤተሰብም ይምጣ ምንም ይሁን የሁለታቸው ቤተሰብ ከሁለታቸው ቤተሰብ ያ ማለት ከማርክ ቤተሰብ እና ከሄሉ ቤተሰብ እንኳን ችግር ቢኖር ችግሩ ከሰው ዘንድ ከሆነ ይፈታል። ግን በመሀላቸው ዝምድና ነገር ካለ ይሄ ከባድ ነው። በቃ አብረው አይቀጥሉም ማለት ነው። እኔ ይሄን ብቻ ነው ያሰብኩት። ለምን እነሱ ይሄ ነው ብለው የተናገሩት ነገር የለም። እንደተለያዩና ከዚህ በኋላ አብረው እንደማይገናኙ እንደማይሰሩ ብቻ ሲናገሩ እኔ ዋናው ነጥብ point ኡ ችግሩ ምንድነው የሚለውን ነበር እየጠበቅኩ ነበር ከመጀመሪያዋ ሰከንድ እስከ መጨረሻ ቪዲዮአቸው ማለት ነው። ሁለቴ ብሰማው ምንም ምንም ይሄ ነው ያሉት መልስ የለም። ብቻ ግን በጣም ያሳዝናል። የእውነት እጅግ በጣም ያሳዝናል። እንደዚህ ተለፍቶ ይሄን ያህል አብረው መጥተው አሁን እንዴት ነው እንደዚህ በቀላሉ መለየት? ቀላል ነው እንዴ? ቤተሰብ ይሄን ያህል አብረው ኑረው እንዴ ብዙ እኮ ቆይተዋል። ብዙ አባይ ሚዲያ ላይም ሲናገሩ በቃ ብዙ ነገር እንዳሳለፉ እውነተኛ ፍቅር እንዳለ በእነሱ ውስጥ ተናግረዋል። ስለዚህ እውነተኛ ፍቅር እስካለ ድረስ በእነሱ በየትኛውም ችግር ቢመጣ አይለያዩም። እኔ ይሄን ነው የማስበው። ምክንያቱም በሰው የሚመጣ ችግር ሰው ይፈታዋል። እኔ እንደውም የመሰለኝ ሌላ ችግር አለ አይደለ? መቼስ የሰው ልጅ ተሰባሪ ነው ወይ ዘመድ ወይ የሆነ ነገር ሞቶባቸው ነው ከሁለታቸው አንዳቸው እንደዚህ ሰምተው ነው profile ኣቸውም የጠቆረ፣ ቴሌግራም ላይ ጥቁር ነው፣ I mean ቲክቶክ ላይ ማለት ነው። እንዲሁም ኢንስታግራምም profile ጥቁር አድርጓል ማርክ ብለዋል እኔ አላየሁም። እና በጣም ከባድ ነው መለያየታቸው። እኔ በጣም አዝኛለሁ። ነገር ግን በዚህ ልክ መለያየታቸው እኔ አግባብ አለው ብዬ አላቅም። እውነተኛ ፍቅረኛሞች እስከሆኑ ድረስ ምንም ይምጣ ምንም ችግሩን ሰው ሊፈታው ይችላል። በመሀላቸው ግን ዝምድና ካለ ከባድ ነው፣ በጣም ያሳዝናል። መፍትሄው መለያየት ብቻ ነው። ሲቀጥል ደግሞ ይቅርታ ለድምፄ፣ እውነት ግን ቪዲዮአቸውን ሳይ እኔ አልቅሻለሁ። የእውነት ማርያምን አልቅሻለሁ። በቃ ሲያለቅሱ አለቀስኩ። እኔ እንጃ በቃ ሁለታቸውን ሲያለቅሱ ቪዲዮአቸውን ሳይ አለቀስኩ እና እንዲህ በስመ አብ በቃ እንዴት ነው ማለት እንደዚህ በቀላሉ ሲለያዩ ከባድ ነው። ሲቀጥል ሩታ ወደ አዲስ አበባ ልትሄድ ነው።
እንግዲህ አዲስ አበባ ከመጣች ቆየት ብላለች። አብርሽ ደግሞ ምን እንደሰጋ አላውቅም፣ ቃል ካልገባሽልኝ ብሎ ቃል አስገብቷታል። ምንም ይሁን ምን፣ ምንም ይፈጠር ምንም ላትቀሪ እና ደግሞ ከአንድ ሳምንት በላይ ላትቆይ፣ በተለይ ምንም ይሁን ምን ላትቀሪ ልትመጭ በቤተሰብ መሀል ቃል ግቢልኝ፣ እንግዲህ የፈጣሪን ቃል ገብተሽ መቅረት የለብሽም ብሎ ቃል ሲያስገባት ነበር። እኔ ምንድን የተጠራጠረው ነገር የሰገው ነገር እንዳለ ፈጣሪ ይወቀው። እንግዲህ በቤተሰብ አንዳንድ ችግር ሊኖር ይችላል ከባለፈው አንፃር ማለት ነው። ብቻ ለሁላችሁም ፈጣሪ ይሁናችሁ ነው የምለው።